አንድ፣ ሁለት፣ ሶስት፣ አራት፣ ወደ አምስት ቤት ሰርቻለሁ። ወደ ስድስት ቤት ሰርቻለሁ። ግን እኔ ጋር አብረው የወጡ ደግሞ መኖሪያ የሚያልሰሩ አሉ። አሁን
እንዴ እኔ የምለው class ኡን ነው የቆጠረችው ወይስ ደግሞ ቤት ስድስት ሰባት ሰርቻለሁ? ሀያት በነገራችን ላይ እስቲ ዛሬ
አንድ፣ ሁለት፣ ሶስት፣ አራት፣ ወደ አምስት ቤት ሰርቻለሁ። ወደ ስድስት ቤት ሰርቻለሁ። ግን እኔ ጋር አብረው የወጡ ደግሞ መኖሪያ የሚያልሰሩ አሉ። አሁን
መካሩ ሲበዛ ውሸቱም ይበዛል። ስድስት ቤት የት አንጥተሽ ሰራሽ ነው? ክላሱን ነው የቆጠርሽልን ወይንስ የወፍ ጎጆ ነው የቀለሽው? በረቢ ስንት ዓመት ሰርተሽ ስድስት ቤት ሰራሽ? ምን ነው በልክ ቀደድ ብትይ ዋ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦችን የት ናችሁ? ሰላም ናችሁ? እንግዲህ እኔ ሀያት ተሳስታ ይሁን class ኡን ቆጥራ ይሁን እኔ ስድስት ሰባት ሰርቻለሁ እያለች ነው ቤትና ይሄን ነገር እንዴት አያችሁት? እስቲ ለምሳሌ አረ የፈለገ አመት ብትቀመጡ ስድስት ቤት እንዴት አድርጋችሁ ነው? በየትኛው ብር እንዴ ቢዘረፍ እራሱ አይሰራም እንኳን በሀቅና እና ትንሽ ተሳስታ ይመስለኛል። በነገራችን ላይ ሀያት ጠፍታለች፣ እንድታስታውሷት ነው። በዚህ መንገድ ላይም በዛም ላይ ዛሬ የተሳሳተችበትን ነገር እንግዲህ የመዳም ቅመሞችን ገላለች። ሰው አንድ ቤት ለመስራት አንድ ቤት ፏ አድርጎ ኮርኒሱን ሁሉን ነገር ለማስጨረስ እድሜውን እየጨረስ ነው። እስከ 6 ዓመት 7 ዓመት ነው አንድ ቤት የሚያሰራው ዛሬ። እሷ ግን ስድስት ሰባት ነው የሰራሁት እያለች ነው። እና እኔ ይመስለኛል ስድስት class ቤት አላት ማለት ነው። አረ እኔ እንዳውም የሆነ ቪዲዮ ለቃ በጣም እያሳዘነች ነበር። እንግዲህ ህይወቷን እየኖረች ነው። ወደ ሀገር ቤት ውስጥ ከገባች ለምሳሌ በጣም እንጀራ ስትጋግር ብዙ ነገር ስታደርግ እንጨት እየቆሰቆሰች ነበርና በጣም የሀገራችን ችግር ለማሳየት ነው ወይስ ደግሞ ተቸግራ ነው እች ልጅ በጣም እያልኩ ነበረ። ባሏንም ልጇንም እዛ ትመጣለች። ብቻ በጣም ጥቁርቁር ብላ ተቸግራ ነው ቪዲዮዋ ላይ ያስታውቃል። እንግዲህ እኛም ደልቶናል ሳይሆን የሆነ የደላሽ ነገር አላየንም። እንግዲህ ሰባቱ ቤት ቢኖር አንዱን ትሸጪና መኪና ትገዢ ነበር። እንዴ ዛሬ እኮ አንድ ቤት ማለት እኮ አንድ መኪና ይገዛል። የአንድ መኪና ዋጋ ነው። የምሬ ነው። ቤት ሳይኖራችሁ በነገራችን ላይ ቤት ሳይኖራችሁ እሬ መላጣ ይሁላ እያሉ እሬ የመላጣ ልጅ ሆኛለሁ ማለት ነው። ምንድን ነው ከዚህ የሚያብለጨልጨው ብዬ ያለው መላጣይ እንዲህ ችለሽና እና አንድ ቤት ማለት ለምሳሌ ከተማ ውስጥ ካለ ፕላንና ካርታና ፕላን ካለው ዛሬ ስንት ሚሊዮን ነው የሚሸጠው? እስከ 3 ሚሊዮን እስከ 4 ሚሊዮን ይሸጣል ዝቅተኛ ተብሎ ማለት ነው። ወደ ላይ ባልጠራላችሁ በፈለጋችሁበት ሀገር ዝቅተኛ ሀገር ሆኖ ከዚህ በታች የለም ያለቀ ቤት። ከዛ መኪና ደግሞ በዚህ ትገዛላችሁ፣ ወይ የጭነት መኪና ወይ የህዝብ መኪና ሆነ የሆነ ነገር ትገዛላችሁ። አያችኋ። ስለዚህ ሀዩቲ እንግዲህ ዛሬ ባንቺ መጥቻለሁ። ቺኳ መልሳላታለች። እንግዲህ ያችን ይታመችታለች። መልሷ እኮ ማለት ነው የመልስ ምት ስትችል ወይኔ ወይኔ ቲክቶክ ላይ ያለችው አለች እቺ ልጅቱ ወይኔ እሳት የላሰች ናት። እና class ኡን ቆጥረሽ ነው ተሳስተሽ ነው እህቴዋ ምናምን ብላታለች። እና ልክ ነች በጣም እንዴ። እንደዚህ ብላችሁ ሚዲያ ላይ ስታዋሩ ስትመጡ እውነተኛ ነገር ማቅረብ ነው። እና ሁሉንም ነገር ደግሞ እዚህ ጋር መጥቼ አሁን እኔ እቀልዳለሁ፣ እጫወታለሁ። በቀልድም ቢሆን በምርም ቢሆን የሆነ ነገር ውሸት ዋሽቼ ለምን አወራለሁ? ተሳስቼም አላወራም። ብቀልድም ብጫወትም እኔ እውነት እውነቷን ነው ቁጭ የማደርገው እንጂ ማስመሰልና ወይ ደግሞ ውሸት ነገር አልጨምርበትም። እኔ እንደዚህ እንደዚህ አይነት ቤት ሰርቻለሁ እንዴ ወይስ ስለሌላ ሰው ስታዋሪ ነው? ቆይ ቆርጠው ያወጡት ይመስለኛል። ስለሌላ ነገር ያው ሰው ክፉን አይደለም የሚቆርጠው። ከብዙ አይነት ወሬ ውስጥ የሰው ልጅ አንድ ስህተት ይቆርጣል ከእናንተ እኔ አሁን 10 ደቂቃ ከለፈለፍኩኝ 10 ደቂቃ ውስጥ አንዲት ሰከንድ ስህተት ካላት ያችን ስህተት ቆርጣችሁ ትወስዷታላችሁ ቲክቶክ ላይ። ቢሆንም ግን ያችም አንድ ሰከንድ ስህተት መሆን የለባትም። ያው የሰው ልጅ ፍጹም አይደለም፣ ያጠፋል። ቢያጠፋም ግን እናንተም አትፋቱም። እሰይ እሰይ ኃይለኞች ናቸው። እና ያው ቤት መስራት ማለት በጣም ከባድ ነው። በአሁን ላይ እስከዛሬ የሰራችሁት ሰርታችኋል። በነገራችን ላይ እስከዛሬ እንግዲህ ሁለት ቤት ለቤተሰብ መጀመሪያ ለቤተሰብ ሰርታችሁ ለራሳችሁ የሰራችሁት ቤት ማለት እኔ ያላቅም። እዚህ ዓለም ላይ ያለን ሁላችንም ቤት ሰርተን ነው የምንሞተው። ታውቃላችሁ። ይሄንን ግን ይኸው ሀብታሙም ፎቅ በፎቅ ይጨምራል ወደ ላይ ወደ ላይ አያችኋ። ዲሃውም ሲያገኝ እንደዚሁ እያለ ከሳር ቤት ወደ ቆርቆሮ አልፈናል። ከቆርቆሮ ወደ ድንጋይ ቤት እናልፋለን እያልን ሲኖረን ደግሞ ወደ ፎቅ እያለፍን እንሄዳለን። የሰው ልጅ እዚህ ዓለም ላይ ተቀምጦ ሀብቱ እንትን ላይ ነው፣ በቃ ቤት እንደሰራ ነው የሚሞተው የሰው ልጅ። ይሄንን ማወቅ አለባችሁ። ልክ እንደ ዱባይ ፎቅ እየቀጣጠሉ ማንኛውም ሀገር ብትሄዱ ፎቅ ነው የሚሰራው። ሀብታም ተብሎ ቤት ነው የሚሰራው። ቤት ማንኛውም ሰው የሚሰራና የማንኛውም ሰው ሀሳብ ነው በነገራችን ላይ። እና አኬራችንንም እንደዚሁ ብንገነባ ጥሩ ነው። ለአኬራችንም ብንቆም ወላሂ ላዚም ይህን አዱንያ ብዙ ላንኖርበት ጥለነው ለመሄድ ብዙ ነገሮችን እንሰራለን። አሁን ለምሳሌ በቀላሉ እኛ አለና ቤት ሰርተን ጨረስን ሁላችሁም ማለት ነው። ልክ ቤቱ ሲያልቅ ኮርኒሱ ይባላል፣ አጥሮ ይባላል፣ አጥሮ ይታጠራል፣ የውጭ ደጃፍ ይገጠማል። የውጭ ደጃፍ ማለት ነው የበሩ ላይ ይገጠማል። ከዛ ምንጣፍ ይነጠፋል፣ ፈርሽ ይገዛል፣ መጅሊስ ታሰራለሽ፣ አልጋ ታሰራለሽ። ከዛ kitchen ታስለካለሽ፣ kitchen ታሰራለሽ፣ ቲቪ ይገዛል፣ ፍሪጅ ይገዛል። ምን ልቁጠርባችሁ፣ ከጭልፋ ጀምሮ ከማንኪያ ጀምሮ ይገዛል። ያው ስለ ቤት ማሟላት ነው፣ ግድ ነው። ቤት ማለት ያው የምንኖርበት ቁጭ የምንልበት ግድ ነው። መጀመሪያ የሰው ልጅ ከመኪናም ከፎቅም ከሁሉም በፊት እቤት የምትቀመጡበት በቃ መጀመሪያ የምትቀመጡበት ነገር ነው የሚሰራው። አያችኋ? እና ይህን ይመስላል። ያው አኬራችንንም ግን እንደዚህ ጓግተን ብንገነባ አሪፍ ይመስለኛል። ምን ትላላችሁ እስቲ እናንተ? እና ይሄንን ነገር በሀያት ዩቲዩብ የተነሳ እንግዲህ ብዙ ለፈለፍኩኝ እና ገርሞኝ ነው። ሁሉም ሰው ምንም ሀብት ይኑረው ምንም የሚሮጠው ቤት ለመስራት ነው። አንድ ቤት ካለው ሁለተኛ ቤት ለመስራት ነው። አንድ ቦታ ካለው ሁለት ቦታ ለመግዛት ነው። ይገርማል። እና አንዳንዱ ስታዩት ደግሞ እዚችን ዓለም ረስቶ ጡሌውን እንደዚህ አንጠልጥሎ መስጊድ ገብቶ ሲሰግድ ሲቀራ ብቻ ታያላችሁ። ብር እኮ አለው፣ ቤተሰብ አለው፣ ሚስት አለው። ሚስቱና ልጁን ሁላ ጥሎ መስጊድ ብን ብሎ ሄዶ ዝም ብሎ ቁርአኑን የሚቀራ ይሄ ሰውዬ ምንድን ነው ብላችሁ ማሰብ እስከምትችሉ ሁላ ሀገራችን ውስጥ አሉ እንደዚህ አይነት ሰዎች። መስጊድ ገብቶ መስጊድ ነው የሚያድረው፣ መስጊድ ነው የሚሰግደው። በቃ ይሄ ዓለም በቃኝ ያሉ ሰዎች ሁላ አሉ። እነዛ አሁን ፎቅ ካለው ጋራ አንተ ፎቅ ያለው ነው የምናጨበጭበው፣ ፎቅ ላለው ነው። ለዛ ሰውዬ ግን አይታይም። ወደፊት ልናየው እንችላለን በአኪራ ከኛ ከሁላችንም በልጦ እንደዛ አይነት ሰው ማለት ነው። ለፈጣሪ ብቻ የቆመ ማለት ነው። እና ማለት የፈለግኩት ሁላችንም ለፈጣሪ እንቁም ለማለት ፈልጌ ነው። ከተመቻችሁ like አድርጉት።